ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየገለጽኩኝ ትናንት ምሽት ረቡዕ በተደረጉ ሁለት የፕሪሚየር ሊግ መርሃ ግብር ትላልቅ ሁለት ክለቦች ቼልሲና ማንቸስተር፣ ቼልሲ ከሜዳ ውጪ ማንቸስተር በሜዳው ድል ሲቀናቸው እንዲሁም ለ European ውድድር የሚደረገው ፉክክር እስከ መጨረሻው ቀን እንዲቆይ ያስቻለ ውጤት ሁለቱ ክለቦች አስመዝግበዋል። ቼልሲ ነጥቡን ከፍ አድርጎ ወደ 60፣ ወደ ቶትናም አንድ step በ3 ነጥብ ልዩነት ብቻ ሲቀርብ፣ ማንቸስተር ዩናይትድ እዛው ባለበት ስምንተኛ ደረጃ ላይ ቆይቶ ነገር ግን ከኒውካስል ጋር ያለውን የነጥብ ልዩነት በእኩል ነጥብ አድርጎ የመጨረሻ ቀን የሚመዘገበውን ውጤት ይጠብቃል ማለት ነው። እና ሁለቱ ክለቦች ማሸነፋቸው በተለያየ አይነት ስሜት ውስጥ ሆነው የትናንትናውን ጨዋታ እንዲያደርጉ አስችሏል። በዛ ላይ የማንቸስተር ዩናይትድ ወጣቶች ትናንትና ያሳዩት ብቃት፣ በጋራ የመሰለፋቸው ጉዳይ ለቀጣይ ዓመታት ማንቸስተር ቤት በእነዚህ ተጫዋቾች ዙሪያ የሚገነባው ክለብ ምን ያክል ውጤታማ ሊሆን እንደሚችል የታየበት፣ እንዲሁም ኒውካስሎች ያገኙትን አጋጣሚዎችን አለመጠቀም እንዲሁም የቫር ውሳኔ ስህተት የታየበት መርሃ ግብር ነበር። በአጠቃላይ ግን ዩናይትድ በሰሞኑን በአርሴናል መርሃ ግብር እንዲሁም ትናንት ምሽት ያሳየው እንቅስቃሴ በጎ ጥሩ የሚባል እንቅስቃሴ ነው። እንግዲህ ኤሪክ ቴንሃግ ከጨዋታው መጠናቀቅ በኋላ በሰጡት የደጋፊ ስንብት ወቅት እንግዲህ የኤፍኤ ካፑ መርሃ ግብር በድል እንደሚያጠናቅቁና እኚህ ወጣቶች ዋንጫውን ይዘው ወደ ኦልድ ትራፎርድ እንደሚመለሱ ቃል ገብተዋል ማለት ነው። ቼልሲም ወደ አሜክስ ተጉዞ ብራይተንን 2-1 አሸንፏል። በዛ ጨዋታ እንግዲህ ስለ ሪስ ጀምስ፣ ስለ ክሪስቶፈር ንኩንኩ እንዲሁም ፓልመር ሌላ ሪከርድ ሰብሯል። እነዚህን ጉዳዮች በተወሰነ ደቂቃ በዚህ ፕሮግራም እንወያያለን። ከዚህ ፕሮግራም በመቀጠል ደግሞ እስከ መጨረሻው ቀን የዋንጫው ትንቅንቅ እንዲቀጥል ካስቻሉ ሁለት ጉዳዮች መካከል የሲቲና የአርሴናል የዘንድሮ የውድድር ዓመት ትልቅ ጥንካሬ ነው። እነዚህ ጥንካሬያቸው ምንድን ነው? ፕሪሚየር ሊጉ እውነት ሁለት ሽልማት ቢኖረው በዘንድሮ የውድድር ዓመት ለሁለቱም ክለብ መሸለም ነበር የሚል ሀሳብ እናነሳለን። እሱንም ፕሮግራም ከዚህ ፕሮግራም በመቀጠል ወደ እናንተ ይዘንላችሁ እንመጣለን። የማንቸስተር ዩናይትድ እና የኒውካስል መርሃ ግብር በተወሰነ መልኩ ስንመለከት እንግዲህ የማንቸስተርን የመጀመሪያ ግብ ማዮኖ አስቆጠረ። ማንቸስተር በጥሩ እንቅስቃሴ ነው ጨዋታውን መጀመር የቻለው። እንዲሁም ወጣቱ አይቮሪኮስታዊው የግራ እግር technician ተጫዋች፣ በሁለቱም እግር የመጫወት አቅም ያለው፣ ከአርሴናሉ ጨዋታ ጀምሮ እንዲሁም በሊቨርፑሉ መርሃ ግብር በኤፍኤ ካፕ ተቀይሮ በገባባቸው ጨዋታዎች ሁሉ ልዩነት እየፈጠረ ራሱን እያሳየ በማንቸስተር ቤት ያልተሰጠውን እድል በተለይ በአሰልጣኝ ኦሌ ጉናር ሶልሽጋየር ወቅት ከፈረመ ጊዜ አንስቶ በሰንደርላንድ፣ በሬንጀርስ የነበረውን የውሰት ቆይታ አጠናቆ አሁን በዩናይትድ በቴንሃግ ውስጥ የተሰጠውን እድል በተለይ የተጫዋቾች ጉዳት ጋር በተያያዘ ያገኘውን አጋጣሚ በበቂ ሁኔታ እየተጠቀመ ያለ ወጣት፣ በቀጣይ በማንቸስተር ዩናይትድ እቅድ ውስጥ ሊያቆየው የሚችል የሁለት ጨዋታ ጥሩ እንቅስቃሴ አሳይቶ ይህ አይቮሪ ኮስታዊው እንግዲህ በጨዋታው ልዩነት ፈጣሪ የነበረ፣ በግሩም ሁኔታ ደግሞ ሁለተኛዋን ግብ ለዩናይትድ አስቆጥሮ የዩናይትድን መሪነት ወደ 2-1 ከፍ ማድረግ ችሏል። እንዲሁም ተቀይሮ የገባው በሰሞኑን በተለይ ከአርሴናል ጋር በነበረው መርሃ ግብር የተወሰኑ ትችቶችን ሲያስተናግድ የነበረው ራስሙስ ሆይሉንድ ለማንቸስተር ሶስተኛዋን ግብ አስቆጥሮ ማንቸስተር እንግዲህ ጣፋጭ 3 ነጥብ ኒውካስል በማሸነፍ በደረጃው ሰንጠረዥ ያለውን የነጥብ ልዩነት አጥቦ አሁን በእኩል ነጥብ በ57 57 ነጥብ ላይ ይገኛሉ። ኒውካስል በግብ ክፍያ ልዩነት ይበልጣል ማለት ነው። እና በአጠቃላይ ማንቸስተር ዩናይትድ ሁለት አጋጣሚ ያለው፣ በእሁዱ መርሃ ግብር እንግዲህ ኒውካስል የሚሸነፍ ከሆነ ማንቸስተር የግብ ክፍያውን ተጠቅሞ ነጥቡን የማጥበብ እድል ሊኖረው ይችላል። ማለት በነጥብ እኩል ናቸው። የመሸነፍ አቻ መውጣት ኒውካስል ውጤት የሚያስመዘግብ ከሆነ ማንቸስተር ደረጃውን ከፍ አድርጎ ወደ ዩሮፓ ሊግ ተሳታፊነትን ቦታ ማግኘት ይችላል። ነገር ግን ማንቸስተር ይህን ውጤት እሁድ ዕለት የማያሳካ ከሆነ የኤፍኤ ካፑ መርሃ ግብር ሌላ እድል አለው ለዩናይትድ። ሲቲ ዋንጫውን የሚያነሳ ከሆነ አሁን በ top four ውስጥ ካሉ ክለቦች ውስጥ መካከል አርሴናል፣ ሊቨርፑል፣ ሲቲ እና አስቶን ቪላ ወደ ሻምፒዮንስ ሊግ መግባታቸው ተረጋግጧል። እነዚህ ክለቦች ሻምፒዮንስ ሊግ መግባታቸው ስለተረጋገጠ ማንቸስተር ዩናይትድ የ final ኡን ጨዋታ የሚያሸንፍ ከሆነ ቀጥታ ወደ ዩሮፓ ሊግ ተሳታፊነት ደረጃ ሊያገኝ ይችላል። ነገር ግን የመጨረሻ የሁሉም ሊጎች ውጤት ከተጠናቀቀ በኋላ በአዲሱ format መሰረት አንድ ሊግ ብቻ አምስተኛ ውድድር አምስተኛ ክለብ ለማሳተፍ እስካሁን እየጠበቀ ነው የሚገኘው አንድ ሊግ። ያ ሊግ ምናልባት ፕሪሚየር ሊግ ሊሆን ይችላል። በመጨረሻው ቀን በሚወሰኑ ጨዋታዎች ወይም መርሃ ግብር ነው የሚጠናቀቀውና በዛም ወቅት የሚመዘገበው ውጤት ከሁሉም ሊጎች ጋር ተነጻጽሮ በተለይ አሁን ላይ የተረጋገጠው የኢጣሊያንና የጀርመን ሊግ አምስት አምስት ክለቦችን ያሳትፋልና በዚህም ምናልባት የእንግሊዝ አዲስ spot የሚያገኝ ከሆነ ማንቸስተር ዩናይትድ finalist ስለሆነ ስለ በኤፍኤ ካፕ ቀጥታ ወደ ዩሮፓ ሊግ የመሳተፍ እድል ይኖረዋል። ምናልባት ይሄ አዲሱ ሕግ ዩናይትድን ሊጠቅመው ይችላል እና እስከዛ ድረስ እንግዲህ የኤፍኤ ካፑ መርሃ ግብር በማንቸስተር ደርቢ ማንቸስተር ሲቲን የሚያሸንፍ ከሆነ ማንቸስተር ዩናይትድ ስምንተኛ ደረጃ ይዞ ቢያጠናቅቅ ቀጥታ ወደ ዩሮፓ ሊግ የመግባት እድሉ በራሱ ይወስናል ማለት ነው። እንግዲህ ማንቸስተር በዛ ውድድር ላይ የመሳተፉ ጉዳይ በርካታ ለዩናይትድ ወጪና ገቢ እንዲሁም ተጫዋቾችን ለማዘዋወር እና የቴሌቪዥን ሽያጭ ገቢን ለመጨመር የ European ውድድር በከፍተኛ ሁኔታ ለማንቸስተር ያስፈልጋል እና ማንቸስተር እሁድ ከብራይተን ጋር በአሜክስ የሚያደርገውን ጨዋታ የማሸነፍ ኃላፊነትን ይዞ ነው የሚገባው፣ ግዴታ የማሸነፍ። እንዲሁም ኒውካስል በሜዳው ነው የሚጫወተው። ኒውካስል ከሜዳ ውጪ ብሬንትፎርድን ወደ ብሬንትፎርድ ተጉዞ ነው ኒውካስል ብሬንትፎርድን ነው የሚገጥመው። ይህም ለማንቸስተር ጥሩ አጋጣሚ ነው። ምናልባት በዚህ መሀል ትልቁ ተጠቃሚው ክለብ ቼልሲ ነው። በሜዳው ቦርማውዝን የሚያስተናግደው እና ቼልሲ በአሁኑ ሰዓት ስድስተኛ ደረጃ ነው የሚገኘው። ከቶትናም ጋር ያለው የነጥብ ልዩነት የ3 ነጥብ ልዩነት ብቻ ነው። ቶትናም ደግሞ በዕለቱ የሚያደርገው መርሃ ግብር ከሼፊልድ ጋር ነውና ቶትናም ከወረደው ሼፊልድ ጋር ሲጫወት ማንቸስተር ዩናይትድ ወደ ብራይተን፣ ቼልሲ በሜዳው ደግሞ ቦርማውዝን ያስተናግዳል። ኒውካስል ደግሞ ወደ ጠንካራው ብሬንትፎርድ ነው የሚጓዘው። እነዚህ አጋጣሚዎች ምናልባት ቼልሲ በይበልጥ የዩሮፓ ሊግ ተሳታፊነት እድሉን በራሱ የመወሰን አቅምና 100% አሁን ላይ የመግባት እድሉን ከቶተንሃም በመቀጠል እድሉ ሰፊ የሆነው ክለብ ቼልሲ ነው ማለት ነው። እንግዲህ ኒውካስል እና ዩናይትድ በመጨረሻ ቀን ልክ እንደ ዋንጫው አሁን ከዚህ ቀደም የምናውቀው የዋንጫና ላለመውረድ የሚደረግ ትግል አልፎ አልፎ ደግሞ የ top four ቦታ ለመያዝ የሚደረግ የመጨረሻ ቀን ፉክክር ነው። አሁን ግን የዋንጫው ፉክክር አለ፣ የ top four ጉዳይ አብቅቷል። ነገር ግን ወደ ዩሮፓ ሊግ ለመግባት የሚደረገው ፉክክር በዘንድሮ የውድድር ዓመት የመጨረሻ የእሁዱ መርሃ ግብር ትወስናለች ተብሎ ይጠበቃል። ወደ ጨዋታው ስንመለስ እንግዲህ ኒውካስል በጨዋታው ላይ ጥሩ አጋጣሚዎችን አግኝቶ በነ አንቶኒ ጎርደን አማካኝነት እና አሌክሳንደር ኢዛክን በርካታ ኳሶችን አባክነው፣ ነገር ግን የነ ሶፊያን አምራባት የነበረው ፍላጎት በተለይ ባለፉት ሁለት ጨዋታዎች የአርሴናሉን መርሃ ግብር ጨምሮ ምናልባት በቀጣይ አሰልጣኝ ተጨማሪ የውል ማራዘሚያ ወይም የውሰት ውሉ ሊራዘም የሚችል ኮንትራት መግዣ እንቅስቃሴ ነው ያሳየው እና በተለይ የአሌክሳንደር አይዛክ እና አንቶኒ ጎርደን በመልሶ ማጥቃት የመጡትን ኳስ ተከትሎ በዛ በአንቶኒ ጎርደን ፍጥነት እስከ መጨረሻዋ የማንቸስተር box ውስጥ ድረስ ሁለቱን ተጫዋቾች መሀል ሮጦ በፍጥነት ደርሶ አይዛክ ወደ ግብነት ለመቀየር የሞከራትን ኳስ ያዳነበት መንገድ ወይም block አድርጎ የግቡን አግዳሚ ገጭታ የወጣችውን እንቅስቃሴ ምናልባት ማንቸስተር እድሉን በዚህ ጨዋታ እንዲወስን ያስቻለች ግብ ናትና የጨዋታው ልዩነት ፈጣሪ ትልቁ እንቅስቃሴ እሱ ነበር። እንግዲህ አንቶኒ ጎርደን ለኒውካስል በተመሳሳይ አስቆጥሯል። መጨረሻ ላይ ደግሞ ከቼልሲ በውሰት ውል ወደ ኒውካስል የተዘዋወረው ሉዊስ ሃል ለኒውካስል ሁለተኛውን ግብ አስቆጥሮ ማንቸስተር በአጠቃላይ በማዮኑ፣ አማድ ዲያሎ እንዲሁም ራስሙስ ሆይሉንድ ሶስቱም ወጣት ተጫዋቾች ናቸው። ግራናቾ በጨዋታው ደግሞ በግቦች ላይ ቀጥተኛ ተሳትፎ ነበረው። በእነዚህ ወጣቶች ዙሪያ ማንቸስተር ዩናይትድ ትልቅ ኢንቨስትመንት፣ ትልቅ ፕላን፣ ቀጣይ የሚመጣው አሰልጣኝ በእነዚህ ተጫዋቾች ዙሪያ ወይም ቴንሃግም ከቆዩ በእነዚህ አራት ተጫዋቾች ዙሪያ ቡድኑን የመገንባት ትልቅ ኃላፊነት ይዘው ነው በቀጣይ የውድድር ዓመት የሚነሳውና ማንቸስተር ምን ያክል ወጣቶች ላይ መስራት እንዳለበት የሚያሳይ ነው። በተቃራኒው ደግሞ የራሽፎርድና የደጋፊዎች በጨዋታው መሀል ከጨዋታው መጠናቀቅ በኋላ የተጀመረው አንዳንድ አለመግባባት ምናልባት የልጁን ቆይታ በማንቸስተር ቤት እንዳያሳጥረው ተፈርቷል። ተጫዋቹም በሚያሟሙቁበት ወቅት የማንቸስተር ደጋፊዎች ተቃውሞ፣ በስንብቱ ሰዓት የማንቸስተር ደጋፊዎች ተቃውሞ በራሽፎርድ ላይ በርትቶ የታየበት ነው እና ምናልባት ይሄ ነው የሚባል ቀጥተኛ ምክንያት እስካሁን ባይታወቅም ነገር ግን ተጫዋቹ በግሉ በማንቸስተር ቤት የመቆየት ፍላጎቱ አነስተኛ መሆኑ አንዳንድ ከማንቸስተር ቤት ውስጥ አዋቂዎች ሾልኮ እንደወጣና ወደ ደጋፊዎች እንደደረሰ ጭምጭምታዎች ወደ ሚዲያ እየደረሱ ነው እና ከራፋኤል ቫራን እና አንቶኒ ማርሻል እንዲሁም ከአሉባልታ ደረጃ ደግሞ እነ ቢሳካና ካሰሜሮን ጨምሮ የትናንት ምሽቱ መርሃ ግብር በኦልድትራፎርድ ለእነዚህ ተጫዋቾች የመጨረሻ ነው እና በቀጣይ የውድድር ዓመት ማንቸስተር በአዲስ ግንባታ ክለቡን በሚያዋቅርበት ጊዜ እነዚህ ተጫዋቾች ከፕላን ውጪ እንደሆነና አዲስ የማራዘሚያ ኮንትራት እንደማይቀርብላቸው ከወዲሁ ተገልጾ በተለይ ቫራን እና አንቶኒ ማርሻል ተረጋግጦ ነው ወደዚህ ጨዋታ የመጡት ሁለቱ ተጫዋቾች እንደሚለቁ። ነገር ግን ከዛን ከኒውካስሉ ጨዋታ በኋላ በተጨማሪም ቢሳካ እና ካሰሜሮ አንዳንድ ተጫዋቾች በተጨማሪም ውሰት ላይ ያሉ እንዲሁም በማንቸስተር ቤት እንደማይቆዩና ስንብታቸው እንደቀረበ እየተጠቆመ ነው። አንድ ያልታወቀ የእንግሊዝ ክለብ ለአንቶኒም ቀጥታ ገንዘብ እና የውል ማፍረሻ የኮንትራት 36 ሚሊዮን ፓውንድ እንዳቀረበ ጥቆማዎች እየወጡ ነው። ማንቸስተር ቤት አዲሱ ግንባታ ምናልባት ከኤፍኤ ካፕ ዋንጫ ፍጻሜ በነጋታው እንደሚጀምር የነ ዳኒ አሽወርዝ እና አዲሱ ስራ አስኪያጅ እየጠቆሙ ነው የሚገኙት። በአጠቃላይ ግን እነዚህ አራት ወጣቶች የማንቸስተርን ቀጣይ ጊዜ በብዙ ተስፋ ደጋፊውም የክለቡን ባለቤቶች አብዛኛው የእግር ኳስ ቤተሰብ እንዲጠብቅ ያስቻሉ የዘንድሮ የውድድር ዓመት የቴንሃግ ገጸ በረከት ናቸው። ሆሉንድ፣ ጋርናቾ፣ አማድ ዲያሎ፣ ማዮኑ እንደው ውጤታማነቱ ከፍ ብሎ የውድድር ዓመቱ የዓመቱ ወጣት ኮከብ ተጫዋች ምርጫ ውስጥ ተካቷል። በእንግሊዝ ብሔራዊ ቡድን እጩነት ተጠርቷል። እንዲሁም ዩሮ 2024 ላይ ተካቶ የመሄድ እድሉ ሰፊ ነው። እነዚህ ጉዳዮች ሲታዩ ጋርናቾ ከአርሴናሉ ጨዋታ ጀምሮ የትናንትናው በዘንድሮ የውድድር ዓመት ትላልቅ ጨዋታዎች ላይ የሚያሳየው ብቃት፣ አማድ ዲያሎ በቅርብ ሳምንታት የተሰጠውን እድል የመጠቀሙን ሚስጥር ስንመለከት፣ ሆሉንድ ከጉዳቱ በፊት form ኡን አግኝቶ በውጤታማነት እየመጣ ነገር ግን ባጋጠመው ጉዳት ከሜዳ ርቆ ወደ ሜዳ ከተመለሰ በኋላ ያለው ብቃት ብዙም ማራኪ ባይሆንም የትናንት ምሽቱ በቀኝ እግሩ የጨረሰው ኳስ እንግዲህ የተጫዋቹን quality የሚያሳይ ነው። በእነዚህ አራት ተጫዋቾች ዙሪያ ማንቸስተር ቀጣይ እቅዱን በእነዚህ ተጫዋቾች ዙሪያ የመገንባቱ ሚስጥር ከወዲሁ የተፈታ ነውና ለማንቸስተር የትናንትናው ድል ትልቅ ትልቅ ድል ነው። ምናልባት ማንቸስተርን ማሊያ መልበስ የማንቸስተርን ክብር በዚህ ዓመት ውስጥ በበርካታ በሚዲያ ባለሙያዎችም ጭምር በዚህ ደረጃ እንዲወቀስ እንዲተች ያስቻሉ ተጫዋቾችን የመቀነስና እንደ አዲስ መልሶ ግንባታው ከወዲሁ የጀመረ ይመስላል። በተለይ ማንቸስተር ዩናይትድ ወደ ገበያ ወጥቶ በነ ቶማስ ቱሄል አማካኝነት እየተደረገ የነበረው ድርድር፣ ከዛም በኋላ ወደ ፖተርም፣ አሁን ደግሞ ኬኒን የቀድሞ የፈርጊ የሞይስ ምክትል አሰልጣኝ የአሁኑን ደግሞ ኢፕስዊች ታውንን ይዘው ወደ ፕሪሚየር ሊግ ያደጉትን አሰልጣኝን ማንቸስተር በእቅድ ውስጥ ይዟል እና በተጨማሪ እነ ጋሪ ሳውዝጌት፣ አንቶኒዮ ኮንቴ፣ ሮቤርቶ ዲዘርቢ፣ ግራም ፖተር እነዚህ ሁሉ በማንቸስተር list ውስጥ ነው ያሉት። ምናልባት ቴንሃግ የኤፍኤ ካፕ ዋንጫ ማሳካት የማይችሉ ከሆነ የእሳቸውም ቆይታ የሚያጥር ይመስላል። እንደ አንዳንድ ጥቆማዎች ከሆነና በእነዚህ ሁለት ጨዋታዎች ባሳዩት እንቅስቃሴና የክለቡ ፍላጎት ሊቆዩ ይችላሉ፣ አንድ ተጨማሪ ዓመት ሊሰጣቸው ይችላል የሚልም ጥቆማዎች አሉ። በአጠቃላይ እሱን ደግሞ የውድድር ዓመቱ ከተጠናቀቀ በኋላ የምናየው ነው የሚሆነው። አንዳንድ ከትናንት ጀምሮ የተወሰኑ አሉባልታዎች እየወጡ ነበር። በተለይ በብሩኖ ፈርናንዴዝ ቆይታ በኩል በተለይ የብሩኖ ፈርናንዴዝ agent በሙኒክ መታየቱና የሙኒክ ስራ አስኪያጆች እንዳናገሩት የተጫዋቹ የመልቀቂያ ሂሳብ ውሉ ላይ መቀመጡን ጥቆማ እንዳገኙና ያን ገንዘብ ለዩናይትድ ለማቅረብ ጥረት መጀመራቸው እየተሰማ ነበርና ምናልባት ብሩኖ ፈርናንዴዝ ወደ ባየር ሙኒክ ይዘዋወራል የሚለው ወሬን እንግዲህ ከጨዋታው መጠናቀቅ በኋላ ራሱ በቀጣይ ዓመታት ዩናይትድ ቤት በአዲሱ ሪፎርም ውስጥ አንዱ አካል፣ አንዱ እቅድ ሆኖ እንደሚቆይ ራሱ አረጋግጧል። እነዚህ አይነት በብዛት የተጫዋቾች ወደ ሚዲያ መጥቶ የሚናገሩት ጉዳይ ከጊዜ በኋላ ሲቀየር በተደጋጋሚ አይተናል እና በተለይ ሙኒክ የብሩኖ ፈርናንዴዝ agent ን ዛሬ ብቻ ሳይሆን በጥር የዝውውር መስኮት ጭምር አግኝተውት እንዳናገሩትና አዲስ ኮንትራት የማራዘሙ ጉዳይ ከወዲሁ በማንቸስተር ዩናይትድ ቤት እንደዘገየና የተጫዋቹ ፍላጎት የዘንድሮ የውድድር ዓመት ውጤት እንዲታይ ያስቻለ አንዳንድ ጥቆማዎች ወጥተዋል እና ምናልባት ብሩኖ ፈርናንዴዝ ሃሪ ኬንን ተከትሎ ወደ ባየር ሙኒክ እንዳይጓዝ ከወዲሁ እየተፈራ ያለ ጉዳይ አለ። እንዲሁም ሙኒክ ቱሄልም ለማቆየት እንደ አዲስ ከቱሄል ጋር ድርድር መጀመሩን ሌሎች የጀርመን ምንጮች እየጠቆሙ ነው። እንግዲህ ሁለት አይነት መልክ ያለው የጭምጭምታ ወደ ዓለም እየወጣ ነው የሚገኘውና ጉዳዮች እየተረጋገጡ ሲመጡ ደግሞ ወደ እናንተ ይዘንላችሁ እንመጣለን። ሁለተኛው መርሃ ግብር ቼልሲ በአሜክስ ብራይተንን 2-1 ያሸነፈው ጨዋታ ነው። የቼልሲን ግቦች ፓልመር እና እንኩንኩ አስቆጥረዋል። ሁለቱ ተጫዋቾች እንግዲህ በዘንድሮ የውድድር ዓመት በጥምረት የሊጉን ጅማሮ ልክ ፓልመር እንዳሳየው ንኩንኩ ጤናማ ቢሆን ኖሮ ምን አይነት ንኩንኩ ልናይ እንደምንችል መገመት ያስችላል። ምክንያቱም ንኩንኩ አንድ ተጫዋች አይደለም። ንኩንኩ በርካታ ተጫዋች ነው፣ የአማራጭ ተጫዋች ነው። ነገር ግን ንኩንኩን እኔ በተደጋጋሚ በፕሮግራማችን ላይ የምናነሳው ያው የአባን ሀሳብ ነው ወደ እናንተ ይዤላችሁ የምመጣው። ክሪስቶፈር ንኩንኩ ሙሉ በሙሉ አባ የትክክለኛው ሌላኛው ፈርሚኒዮ ነው ብሎ ነው አባ የሚያምነው። 100% ፈርሚኒዮ ማለት ንኩንኩ ነው። ንኩንኩ ማለት ፈርሚኒዮ ነው። ሌላኛውም ፈርሚኒዮ ነው በፕሪሚየር ሊጉ እያየ የምንገኘውና በፍጥነት፣ በአጨራረስ ብቃት፣ በቦታ አያያዝ፣ ኳስ በማደራጀት፣ ወደ ሁለቱም wing ወርዶ የመጫወቱ ብቃት፣ technically ደግሞ በሁለቱም እግሩ dribble አድርጎ መቀነስ የሚችል፣ ፍጥነቱና ጉልበቱ ደግሞ ከፈርሚኒዮ ለየት በሚል መልኩ ሌላ ተጨማሪ quality ነው። በተለይ ደግሞ የአማራጭ ተጫዋች መሆኑ የመጨረሻ የ9 ቁጥር አጥቂ ሆኖ መጫወት ይችላል። የ10 ቁጥር ተጫዋች ሆኖ መጫወት ይችላል። በጥምረት ደግሞ ከዋና አጥቂ ጋር ተጣምሮ መጫወት ይችላል እና ንኩንኩን ቼልሲ ባስፈረመበት ወቅት በፕሮግራማችን በተደጋጋሚ ሰርተናል እና የቼልሲ የአጥቂ የረጅም ጊዜ ችግር ግብ የማግባት፣ ግቦችን የመፍጠር አብዛኛውን ዕዳ የሚያቀል ተጫዋች፣ በተለይ ፓልመር፣ ሙድሪክ እና ንኩንኩ የሚግባቡ ከሆነና መጣመር ከቻሉ፣ ፖቼቲኖ ይህን ጥምረት ማሳካት የሚችል ከሆነ የቼልሲ የወደፊት እጣ ፈንታ በዋንጫዎች ዙሪያ ያለው እድል ከፍ ብሎ ሊታይ ይችላል የሚል የራሳችንን ግምት አስቀምጠን በተለይ አባ በተደጋጋሚ ስለዚህ ተጫዋች quality፣ technically ያለውን ችሎታ በስፋት ሲያነሳ ነበርና ክሪስቶፈር ንኩንኩ ነው ትናንት ምሽት አንደኛዋን ግብ ማስቆጠር የቻለው። ፓልመር እንግዲህ የኤዲን ሃዛርድንም ሪከርድ በትናንት ምሽት መስበር ችሏል። ይሄ ተጫዋች እንግዲህ ግብ ላይ የመሳተፉ ጉዳይ፣ ግቦችን የማስቆጠሩ ሪከርድ ከጨዋታ ጨዋታ እንደቀጠለ ነው። በዘንድሮ የውድድር ዓመት አንዱን ሽልማት የመውሰዱ ጉዳይ ግን እኔ በግሌ የወጣቶችን ወይም የትላልቆችን ሽልማት ፓልመር የመውሰዱ እድል ሰፊ ነው ነው የምለው። ምክንያቱም 22 ግብ አስቆጥሯል። 10 ግብ የሆኑ ኳሶችን አመቻችቶ ሰጥቷል በ32 ጨዋታ። ኤዲን ሃዛርድ በ37 ጨዋታ 15 ግብና 16 ግብ የሆኑ ኳሶችን ሰጥቶ ነው በዛ የውድድር ዓመት ቼልሲ ሻምፒዮን ሲሆን የዓመቱ ኮከብ ተጫዋች የተባለ። ነገር ግን ከሃዛርድ በተሻለ መልኩ ደግሞ ይሄ ተጫዋች ግብ አስቆጥሯል። ከሃዛርድ በተሻለ መልኩ ደግሞ box ውስጥ ግቦችን የመሞከር እድልን ፈጥሯል። እድሎችን በመፍጠርና ከሃዛርድ ጋር ባለው quality ሳይሆን ግቦች ላይ ባለው ተሳትፎ ነው እንጂ በ quality እንግዲህ ከሃዛርድ ጋር ሊነጻጸርም አይችልም። ነገር ግን ባለው በራሱ ጥረትና በቼልሲ ስታንዳርድ በተለይ ከሲቲ ተገፍቶ መጥቶ ቼልሲ ቤት የፈጠረው ልዩነት ፈጣሪ ተጫዋች መሆኑን፣ የግራ እግር ተጫዋች ሆኖ ደግሞ በይበልጥ technician እንግሊዛዊ ስለሆነ ይህን ተጫዋች የመሸለማቸው ጉዳይ እርግጥ ይመስላል፣ ከፎደንና ከሳካ ጋር በአማራጭነት ይዘው ማለት ነው። እና ትናንትናም ፓልመር ሌላ ግብ አስቆጥሮ እንግዲህ የመጨረሻዋን ቀን ጨዋታ ቼልሲ በሜዳው ቦርማውዝን በሚያደርገው መርሃ ግብር ንኩንኩን ያላያችሁ በደንብ እንድታዩ፣ በይበልጥ ደግሞ ቪዲዮን ከዩቲዩብ ላይ አውርዳችሁ በተለይ በሌፕዚግ ያለውን ንኩንኩን ብትመለከቱ ከነ ዶሚኒክ ሶቦስላይ ጋር የነበረው ጥምረት፣ በተለይ ባየር ሙኒክን የተጠናቀቀው የውድድር ዓመት 3-1 ሲያሸንፉ የነበረውን ክሪስቶፈር ንኩንኩን ብትመለከቱ ትክክለኛው ፈርሚኒዮ የሚለውን የንኩንኩን የአጨዋወት መንገድ፣ quality፣ ብቃት፣ የአጨራረስ ክህሎት፣ ቦታ አያያዝ፣ box ውስጥ ያለው የውሳኔ እንደ ሌሎች ተጫዋቾች ይህም ቢያሻሽል ልምድ ከፍ ቢል የሚባል ተጫዋች አይደለም። ንኩንኩ ያለ እድሜው የበሰለ፣ ፈረንሳይ ብሔራዊ ቡድን በጉዳት ውስጥም ሆኖ የሚጠራው ባለው quality ነው። በሚያደርገው ጨዋታ ወይም በሚያደርገው ቁጥራዊ መረጃ ምናምን አይደለም። ውስጡ ላይ ባለው quality ነው። ያውቁታል በርካታ አሰልጣኞች። እና ንኩንኩን ማይክል ኤድዋርድ ሊቨርፑልን በሚለቅበት ወቅት የመጨረሻ የዝውውር ኢላማ ዶኩመንቶችን በዝውውር በኩል ሲያዘዋውር አንደኛው እቅድ የፈርሚኒዮን እድሜና የኮንትራት ጉዳይ ተመልክቶ ቀጥታ ሊቨርፑል እንዲያስፈርም ለየርገን ክሎፕ ጥቆማውን አስቀምጦ ነበር ስለ ንኩንኩ መውጣት የቻለው። ነገር ግን ሊቨርፑል ዘግይቶ ወደ ዝውውሩ ሲመጣ ንኩንኩ ከቼልሲ ጋር ያለውን አብዛኛውን ጉዳይ ጨርሶ ነበርና የሊቨርፑል ደጋፊ ዛሬ ላይ ሊያለቅሱ ይገባል ንኩንኩን ስላጡ። ምናልባት የዚህን ተጫዋች quality ማየት በምንጀምርበት ወቅት ይህን ፕሮግራም የምታዳምጡ አድማጮች mention እንድታደርጉ፣ ንኩንኩን በርካታ የእንግሊዝ ክለቦች በተለይ ሲቲን ጨምሮ፣ ምክንያቱም ሲቲ የንኩንኩን agent አርቢ ሌፕዚግን 7-2 ሲያሸንፍ፣ 6-1 ሲያሸንፍ ኢቲሃድ ላይ በተደጋጋሚ አግኝተውት አናግረው ነገር ግን በዋጋ ምክንያት ሳይስማሙ ነው ቼልሲ ያን ሁሉ ከፍተኛ ገንዘብ ከፍሎ ንኩንኩን ያስፈረመው። እና ሲቲና ሊቨርፑል የሚቆጩበት ተጫዋች ነው ቼልሲ ያገኘው አጠቃቀሙን ከቻሉበት። በአጭሩ የትናንት ምሽት የቼልሲና የማንቸስተር ዩናይትድን ለዩኤፋ ዩሮፓ ሊግ ላላቸው ፉክክር ያደረጉትን ውጤታማ ምሽት በዚህ መልኩ ወደ እናንተ ያደረስን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህ ፕሮግራም እንደተጠናቀቀ እንግዲህ የአርሴናል እና የሲቲ የዘንድሮ የውድድር ዓመት ለሁለቱም ዋንጫው መሸለም ነበር የሚል የራሳችንን ሀሳብ የምናነሳበት፣ እስከ መጨረሻው ቀን የዋንጫው ፉክክር እንዲቀጥል እንዲያምር፣ የዘንድሮ የዋንጫ ፉክክር ማራኪ በሆነ መልኩ ሌላኛው አዲስ ክለብ፣ ሌላ የዋንጫ ረሃብ ያለው ክለብ፣ በውድድር ዓመቱ አዲስ ፍላጎት ጨምሮ የመጣው አርሴናል፣ ዋንጫ ማይጠግበው ሲቲ፣ በየዓመቱ ዋንጫ ተርቦ መቅረብ እንዴት ይቻላል? አንድ ክለብ ዋንጫ በማንሳት የስኬት ከፍታ ይታያል። ነገር ግን ያን ስኬት አለመሰላቸት፣ ከዓመት ዓመት እዛ ፍላጎት ውስጥ መገኘት፣ ይሄ የአእምሮ ጥንካሬንና በርካታ ስራ ይፈልጋል። የዚህ ደግሞ ማስረጃ ፔፕ ጋርዲዮላ ነው። ይህንን ፕሮግራም ደግሞ ከዚህ ፕሮግራም በመቀጠል እንድታዳምጡ ከወዲሁ እየጠቆምኩኝ ለአሁኑ ሰላም ቆዩ።